የአየር ንብረት ለውጥን በተመለከተ የአፍሪካ መሪዎች እንዲሁም ዓለም አቀፍ ዲፕሎማቶች የሚመክሩበት ስብሰባ ከነሐሴ 26 ቀን 2017 ዓ.ም ጀምሮ በአዲስ አበባ ይካሄዳል። በጉባኤው ለመሳተፍ ከ20 እስከ 25 ሺህ እንግዶች ወደ አዲስ አበባ እንደሚገቡም ይጠበቃል። እንግዶቹ ወደ አዲስ አበባ መግባት ሲጀምሩ ሆቴሎች የዋጋ ጭማሪ ማድረግ እንደሌለባቸው የተናገሩት የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ናቸው። በቀጣይ ሌሎች ጉባኤዎች እንዲካሄዱና የኮንፈረንስ ቱሪዝም እንዲስፋፋ ሆቴሎች በሌላ ጊዜ ለአገልግሎት የሚያስከፍሉት የተለየ ክፍያ እንዳይጠይቁም አሳስበዋል።
Enhanced promotion pricing strategy፣ ለምሳሌ የኢትዮጵያ አየር መንገድ 20% discount አድርጓል። ከእነሱ ጋር align ማድረግ፣ partner ማድረግ ይቻላል በአንዳንድ ፓኬጆች። So በዚህ ውስጥ ከ20 ሺህ እስከ 25 ሺህ የሚሆኑ ነው የሚጠበቀው። እስካሁን already 14 ሺህ ሰው register አድርጓል ማለት ነው። Almost ከ2 ሳምንት በላይ አለን አይደለም አሁን እስከ 8 ድረስ። ስለዚህ 14 ሺህ ሰው register አድርጓል። ከ45 የአፍሪካ ሀገራት heads of state፣ በጣም ብዙ heads of state ይመጣሉ። Already confirm የሚያደርጉ በጣም ብዙ ናቸው። ከዛ በተጨማሪ ትልልቅ global leaders አንቶኒዮ ጉተሬዥን ጨምሮ በርካታ የ multilateral እና ሌሎች ትልልቅ ዓለም አቀፍ ተቋማት ኃላፊዎች ይገኛሉ ማለት ነው።
በተጠናቀቀው 2017 በጀት ዓመት ብቻ በኢትዮጵያ 150 በላይ ሁነቶች መዘጋጀታቸውን የገለጸው የቱሪዝም ሚኒስቴር በበኩሉ ከ1.3 ሚሊዮን በላይ ቱሪስቶች ኢትዮጵያን እንደጎበኙም አስታውቋል። በቀጣይ በቱሪዝም ዘርፍ ያሉ እንቅስቃሴዎች እንዲስፋፉና የቱሪዝም ኮንፈረንስ እንዲያድግ መሰል ጉባኤዎች ሲዘጋጁ ሆቴሎች ያላቸውን አቅም ሁሉ አውጥተው መጠቀም ይገባቸዋል ያሉት የቱሪዝም ሚኒስትሯ ሰላማዊት ካሳ ናቸው።
ቀደም ሲል ክብርት ከንቲባም ክብርት ሚኒስትርም እንዳሉት በጣም ትልቅ እድል ነው። በተለይ ለ hospitality industry ውስጥ ለምትሰሩ ለእናንተ፣ ከዛ ባሻገር በአጠቃላይ ደግሞ እንደ ሀገርም የቱሪዝም ዘርፉን ስናስበው አሁን ያለንበት ወቅት MICE ኢንዱስትሪው እንዲያድግ በጣም ትልቅ እድል የተከፈተበት እንደሆነ በተጨባጭ ሁላችንም እያየነው ነው። ከሚሰሩት የመሰረተ ልማት ዝርጋታዎች ጋር ብቻም አይደለም፣ የ promotion እድሎቹ መስፋታቸው፣ ተቋማት ደግሞ ቅድም ዶክተር ስታነሳው እንደነበረው እያንዳንዱ ሚኒስቴር መስሪያ ቤት፣ የተጠሪ ተቋማት በሙሉ ኃላፊነት ተሰጥቷቸው ይህንን አይነት ዓለም አቀፍ ሁነቶች ወደ ከተማችን፣ ወደ ሀገራችን እንዲመጡ እንደ አንድ ተልእኮ ይዘው መስራታቸው ዞሮ ዞሮ በዚህ በ hospitality industry ውስጥ ያላችሁት እናንተን ተማምኖ ስለሆነ እንደ ሀገር ይሄ እየተሰራ ያለው በጣም ትልቅ እድል ነው ብዬ አምናለሁ።
የሚመጡት እንግዶች ቁጥር በአዲስ አበባ ካሉ ሆቴሎች አቅም በላይ መሆኑ የተነሳ ሲሆን ያለቁ አፓርትመንቶች የሆቴል አገልግሎት እንዲሰጡም ጥሪ ቀርበዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበኩላቸው ከተማዋ ይህንን ጉባኤ ደህንነቱ በጠበቀ መንገድ ለማስተናገድ ዝግጅቷን ማጠናቀቋንም ጠቁመዋል።
ያን ያህል የሚያሰጋ ደህንነት የለም ከተማችን ላይ። በጥቅሉ ሙሉ ከተማውን image ከወሰድነው በየቀኑ ያለውን እንቅስቃሴ እያንዳንዳችሁ ጋር ያለውን ሁኔታ ስንከታተል ስለሆነ የምንውለው፣ ኃላፊነትም ስለሆነ፣ እውነቱን ለመናገር በጣም አስተማማኝ የሆነ ደህንነት፣ ሰላም ያለበት ከተማ ነው። እዛም እዚህም ግን ሌቦች አሉ እንዳላችሁት የሚሰርቁ ስልክ፣ በተለይ አካባቢዎቹን እናውቃቸዋለን። አንዱ የጠቀሽው አካባቢ ነው። ሁለተኛ እዚህም መገናኛ አካባቢም አለ፣ ሌሎችም አሉ። ብቻ dot ኦች የምናውቃቸው dot ኦች አሉ። ልዩ ትኩረት እናደርግባቸዋለን።
በአዲስ አበባ ያሉ ሆቴሎች በቀጣይ ለሚደረገው ጉባኤ ከወዲሁ ቅድመ ዝግጅት እንዲያደርጉ ያሳሰቡት የመንግስት ከፍተኛ ባለስልጣኖች ሆቴሎች በቀጣይ ሌሎች ዓለም አቀፍ ጉባኤዎች ኢትዮጵያ ውስጥ እንዲከናወኑ የሚያስችል የአምባሳደርነት ሚናቸውን ሊወጡ እንደሚገባም አሳስበዋል። በጉዳዩ ዙሪያ ከሆቴል ዘርፍ ባለድርሻ አካላትም ጋር ውይይት ተካሂዷል።